የምጠላው ነገር ቢኖር በህይወቴ ውስጥ ትዳር ነው። ትዳር።
ፈኪዬና አህምዬ ዛሬ መጥተዋል ማለት ነው። እንግዲህ ትናንትና በተጠየቀችው ጥያቄ ብዙዎቻችሁ ያዘናችሁ አላችሁ። ወደዛ ጉዳይ መለስበታለሁ። እንግዲህ ትናንትና አህምዬ በሌለበት ያስጠላል፣ አህምዬ የሌለበት ያስጠላል commentator ኦች በጣም ብዙ ጊዜ ስትሉ ነበርና ዛሬ ከች ብለዋል ማለት ነው። አህምዬና ፈኪ ባንድ ሲሆኑ እንደ ደስ ይላሉ። በቃ ግርማ ሞገስ። በነገራችን ላይ አህሜም ፈኪም፣ አህሜም ለብቻው ሲሆን ያስጠላል፣ ፈኪም ለራሱ ለብቻዋ ሲሆን ያስጠላል። እንዴ ግርማ ሞገሷ እኮ ነው። ወይኔ አህምዬ የዋህ፣ በዛ ላይ ፈኪዬ ቆንጅዬ። ለምንድን ነው ፈኪዬን የምትናገሯት? ቅስሟን አትስበሩ። ሴት ስለሆነች ነው። ተው ሴቶችዬ ተው፣ በቃችሁ እንዴ! ምነው እንሰባብራት አላችሁ? ለቀቅ አድርጓት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ። ዛሬ ከች ብያለሁ ማለት ነው። ፈኪና አህምዬ መጥተዋል ማለት ነው። እንግዲህ ትናንትና በ commentator አህምዬ የሌለበት አያምርም፣ አህምዬ የሌለበት አያምርም በጣም ብዙዎቻችሁ ስትሉ ነበርና ዛሬ አህምዬና ፈኪዬ መጥተዋል። ኧረረረረረ እንደው ልመርቃችሁ ፈኪዬና አህምዬ አሳይቶ መንሳትን፣ አግኝተው ማጣትን፣ አግኝቶ ስስትን፣ ሰጥተው መለደምን፣ አውቆ ጀሃነምን የያዝላችሁ። ስደተኞች እህቶችም የዋህ የሆነ ጥሩ የሆነ መልካም ባል ይስጣችሁ። በትዳራችሁ ደስተኛው ነው። እንደዚህ ፍርሽ አድርጋችሁ ከባላችሁ ጋራ ቡና እየጠጣችሁ ቤታችሁ ሞቅ ያለ የደመቀ ህይወት ይስጣችሁ። ያሜን ያረብ በሉ፣ አሜን በሉ። የሞቀ የደመቀ ለፍታችኋል፣ ደክማችኋል፣ ስደት ውስጥ ተንከራታችኋል፣ የመዳም ስራ አድክሟችኋል። እንደው የሚያሳርፍ ህይወት ይስጣችሁ፣ ስደት ለቋችሁ ማለት ነው። እንደው ያ ረቢ በተለይ ስደተኞች እህቶች ወደ ጉዳይ ልግባ ነው ውዶች። እኔ እንደዚህ በቃ እና እኔ ሁኔታ ለራሱ ራሴን ይገርመኛል። እና አህምዬና ፈኪዬ እንግዲህ ዛሬ ከች ብለዋል ማለት ነው። ጆሲ መቅዲ እንግዲህ መቅዲ ትናንትናም በቻናሏ መታለች 13,000 subscribe ገብታለች። በጣም ነው ደስ የሚለው። የመዳም ቅመሞችንም አበረታቱ። ታው ግን አበረታቱን እኛንም እኛስ ማን አለን ከመዳም ቤት ተደብቀ ምናምን ነው የምሰራውና አበረታቱን። መቅድዬ ደስ ብሏታል። ወይኔ ይገባታል። በነገራችን ላይ መቅዲ ፍልቅልቅ አለባበሷ ለራሱ ደስ ይላል። ማለት እንደዚ አይነት ይወክላል ብዬ ሳይሆን ነገር ግን እንደዚህ አጫጭር እንደዚህ ራቅቷን ምናምን ደረቷን አሳይታ ምናምን የምትሄድ ሴት አይደለችም መቅድዬና በጣም ደስ ይላል። ጆሲ ያው ጆሲን ታውቃላችሁ፣ እኔ የሰላም ሰው ብዬ ነው ያወጣሁላት ስሙን። በጣም ምርጥ ሰው ነው፣ አስታራቂ፣ ደስ የሚል ነው ማለት ነው። አላዛር፣ አይ አላዛር፣ አይ አላዛር፣ እኔ ስላንተ አሁን አላወራም። አሁን ስለ ፈኪዬና ስለ አህሜ ነው የማወራው። እና አላዛርን እንመጣበታለን ወደፊት። አላዛርዬ እንደው ከፈኪ ጎን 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 የምትለው ነገር እኔ ምንም አላማረኝም። Commentator ኦችም የፈኪዬም አድናቂዎች ወዳጆቿም አላማራቸውም። እኔ አላቅም፣ እኔ አላቅም፣ እኔ አላቅም። እና ዛሬ አህምዬና ፈኪዬ መጥተዋል። በጣም ነው ደስ የሚሉት። በጣም ፍክት ብለዋል። የሆነ በቃ እኔ ደስ ብሎኛል። እንደውም ማለት አንደኛ በቃ አብረው ነው ቻናላቸውን ሲያሳድጉ፣ አብረው ሲሰሩ፣ ሲረዳዱ በጣም ነው ደስ የሚሉት። በቃ እዚህ ጋር ቤተሰብ ያሉት ነገር በጣም መቅዲ፣ ጆሲ፣ ፈኪዬ፣ አህሜ በቃ እነዚህ መለያየት የሌለባቸው ናቸው። በቃ በጣም የሆነ ታውቃላችሁ በጣም ደስ የሚሉ ናቸው። እና እንደዚህ በአንድ ሆነው በተለይ አህሜ ከመካከላቸው ሲጠፋ ቅር ይለናል እና አህምዬን አታጥፉብን። በጣም ብዙ የአህምዬ አድናቂዎችና ወዳጆች እንደዛ ሲሉ ነበር ማለት ነው። አህምዬ ዛሬ ከች ብሏል። እንግዲህ ምንድን ነው አዲስ ነገር አለ ደግሞ ሌላ አዲስ ነገር ማለት ነው። 70,000 subscribe ሊገባ ነው። ምንድነው ያቺ ትንሽ ዕቃ የተደበቀችው ትወጣለች። ምን ይሆን ፈኪዬ የሰጠችው የሚለው ነገር ደግሞ እኔ ለራሱ ሀሳብ ውስጥ ነው። ቀለበት ይሁን ሰዓት ይሁን ምን ይሁን በጣም ትልቅ ቦታ ላይ ላንተ ይሁን ያ ነገር በጣም ሀሳቤ ላይ ሆኗል። እስከማየው እኔ ለራሱ ተፈቶ ምናምን እስከማየው ቸኩያለሁ ማለት ነው። የሁላችንም ነገር ነው በነገራችን ላይና እንደዚህ ደስ ተባብረው አንዱ ለአንዱ ተጋግዘው አንዳቸው ለአንዳቸው ተዛዝነው በቃ በጣም ነው የሚያድጉት። ትልቅ ደረጃ ነው የሚደርሱት። በነገራችን ላይ እንደዚህ ተባብረው ተዛዝነው በንጹህ ሳይመቀኛ ማለት ሳይምቀኝነት በመካከላቸው ሳይገባ በዚህ አይነት ዩቲዩብ የሚሰሩ ከሆነ በጣም ላይ ነው የሚሆኑት። በጣም ማለት ነው በቃ በጣም ትልቅ YouTuber ይሆናሉ። በጣም ብዙ ተጽዕኖ ፈጣሪ ይሆናሉና በዚህም መንገድ በጣም ነው የምታምሩት። ፈኪዬ ደግሞ ያው ትዳር በጣም ነው የምጠላው ብለሻል። በደረሰብሽ መከራና ስቃይ በደረሰብሽ ነገሮች እንጂ ትዳርን ጠልተው አይደለም። ማለት ትዳር ውስጥ አሁን ላይ የራሴ ነገር፣ የራሴ ቢዝነስ፣ የራሴ ቤት፣ የራሴ መኪና እንዲኖረኝ እፈልጋለሁ ነው በቃ በአጭሩ ስትነግራችሁ፣ በቃ የራሴ ነገር እንዲኖረኝ እፈልጋለሁ ስትላችሁ በቃ ብዙ ህልም አሏት። በጣም ብዙ ህልሞች አሏት። ደግሞ አያቷ ተናግራለች፣ ያሰበችውን ከማሳካት ወደኋላ የማትል በፍጹም የማትመለስ ናት ነው ያሉት። እና እኔ ሳስበው እንዴት ስለራሱ እንዴት እንደተዳረች በዚህ አይነት ጸባይ ማለት በዚህ አይነት አህዋል ውስጥ ሆና ኃይለኛ ያሰበችውን የምታሰካ እምቢ የምትል ሆና እንዴት እሺ ብላ ተዳረች የሚለውን ጉዳይ ደግሞ በወደፊት ፈትፈት ፈትፈት እናደርገዋለን። ግን ፈኪዬን ስለምወዳት አይፈተፈትም። አንዳንድ ጊዜም የማይፈተፈቱ ነገሮች አይፈተፈቱም እና በቃ እንደዛ እናልፈዋለን ማለት ነውና አያቷ እንዳተናገሩት ከሆነ በጣም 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 ኃይለኛ ናት ብለዋል። እና ይሄ ነገር ትንሽ ያስብላል ያስብላልና ይሄ ነው ማለት ነው። ፈኪዬ ህልምሽን በአጭር ጊዜ ውስጥ አላህ ሱብሃነሁ ወተዓላ ያሳካልሽ። ሴት ልጅ ስትጠነክር፣ ሴት ልጅ ጠንካራ ስትሆን፣ ሴት ልጅ ስትለወጥ በቃ ደስ ሊላችሁ ይገባል እህቶች። ለምንድን ነው እዛ ጋር በጣም ብዙ እናንተ በቃ ወንድ ነው እንዴ አህሜ አህሜ okay አህሜ እንወደዋለን። ምን በቃ እንዴ ለምንድን ነው ሴት ልጅ ስትጠነክር ሴት ልጅ ጠንካራ ስትሆን የማትወዱት? ለምንድን ነው እንደዚህ አይናችሁ የሚቀለው? እንዴ አህሜ አህሜ እሷንም አበረታቷት እንዴ ሴት ልጅ ናት፣ ብዙ ተጽዕኖ አለ። ያንን ሁላ ተቋቁማ ጠንካራ ሆና ትዕግስቷን ፈጣሪ ወዶት ነው ለዛሬ ስኬት ያበቃት። እሱም ብቻ አህሜ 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 እንዴ ደስ ይላል። ኧረ በጣም በጣም አሁን ትናንትና የተሰራው ቪዲዮ ላይ comment ወይኔ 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 ሴት በቃ ሴት እንደዚህ ትጠላላችሁ ነው የሚባለው። በጣም ነው የሚያሳፍረው። እንዴ ይቺ ልጅ እኮ ብዙ በቃ መብቷ ነው። በቃ አሁን ማግባት አልፈልግም ህልም አለኝ መብቷ ነው። አዎ አብዛኛዎቻችሁ ደግሞ ምንም ህልም አለሽ ህልምሽን አሳኪ፣ ነገር ግን እሱን እንድታከብሪው እንፈልጋለን እያላችሁ ነበር እና ያንን ሲጀምር አንድ ሰው እኮ ጸባይ ያለው የሆነ ውስጧ ላይኖር ይችላል፣ አነጋገሯም ላታቅበት ትችላል። አብዛኛው እንደዛ ሊሆን እናንተ የምትፈልጉት በቃ እየተለሳለሰ ሚዲያ ሌላ በውስጥ ሌላ እንዲሆን ነው። ያን ደግሞ ማድረግ አትችልም። ፈኪ አመሰግናለሁ። መልካም ውሎ። Like subscribe አድርጉኝ።